ሊሰመርበት የሚገባው ነገር ሁለት ምርጫ የለንም። ያለን ምርጫ መደመር ብቻ ነው። ያለን ምርጫ አንድ መሆን ብቻ ነው።
እሴት ጋር አንደኛው እንደ እሴት የምንወስደው synergy ነው። Synergy ከማን ጋር ነው የሚለው it's always inside out፣ ከውስጥ ይጀምራል። The communication we have with directors፣ የምርምር ዳይሬክተር እሱ ነው። የ IT ዳይሬክተር እዛ አለ። የ information ዳይሬክተር እዛ አለ። ይህ የምታዩት ሰው ጋዜጠኛ አይደለም። በኋላ ቡና የሚያፈሉላችሁ የተቀበሏችሁ፣ እኛ supportive staff የለንም። በኋላ እናነሳላችኋለን። ሁሉም ሰው professionals ናቸው። የእኛ intention handy የሚሆነው part በራሱ ተነጥሎ ለካሜራማን ለምናምን እያልን ከምናስቀምጥ idea generate የሚያደርገው ሰውዬ አልፎ አልፎ እንደዚህ አይነት ምርጥ እንግዳ ሲመጣ ካሜራ ለማንሳት ደግሞ ደስተኛ መሆን አለበት። በወር አንድ ቀን ካሜራ የሚያነሳ ሰው አናስቀምጥም ማለት ነው። Paper የሚጽፉ research የሚሰሩ ሴቶቻችን አሁን ቡና ያፈላሉ። Minimum post graduate level ሊሆኑ ይችላሉ፣ ወይም ከዛ በላይም ሊሆኑ ይችላሉ። ሰው ይችላል። ሰውን አንችልም ብለን እየገደብን ነው እንጂ ሰው ይችላል። Synergy የሚለው በጣም adore የምናደርገው value ነው። Synergy በጣም ያስፈልጋል። በወለጋና በጅማ ዩኒቨርሲቲ synergy ያስፈልጋል። ፍሬውና ፈቃዱ ስለፈለጉ ስላልፈለጉ አይደለም። Systemic የሆነ synergy ያስፈልጋል። ፍልስፍናችን በተለይም በእሴት የያዝናቸው የመጀመሪያው point synergy ነው። መደመር፣ መደመር ወደ ውስጥም ነው። እርስ በርሳችንም በጣም ተደማሪ ነን። ከ stakeholders ጋርም ተደማሪ ነን። ከሌላ ሀገራት ጋርም ተደመር። ለምሳሌ አሁን የምንሰራቸውን በኋላ የምናያቸውን አንዳንድ የ research ስራዎች ለሌላ ሀገራት የሚሰጡ ናቸው። Synergy always important ነው ማለት ነው። እሴቶቻችንና ፍልስፍናዎቻችን ለእኛ አርማዎቻችን ናቸው። የመጀመሪያው synergy ነው፣ መደመር። እንደምታውቁት information መሰብሰብ ብቻውን ወይም information ማሰራጨት ብቻውን ግብ ሊሆን አይችልም። Information የሚሆነው ሰጪ ብቻ ሲኖር ሳይሆን ተቀባይም ሲኖር፣ እዛ ድምር ይፈልጋል ማለት ነው። የድምሩ መነሻ አንዱ ውስጥ ነው። በውስጥ እኔ ከዳይሬክቶሬቶቹ ጋር ከሰራተኞቻችን ጋር ያለን relationship synergetic። ከፍልስፍና አንጻር እሴት ያልናቸው አንዱ መደመር ነው። ሁለተኛ ownership mentality ነው። ሶስተኛ ተማሪነት ነው። መደመር የሚለው ለብቻ የሚሳካ ነገር ስለሌለ በሀገር ውስጥም በውጭም synergetic የሆነ ነገር መፍጠር ነው።
መተጋገዝ መደጋገፍ ብቻ ሳይሆን በጋራ ለመኖር መደመር ነው። ሁለተኛው ምርጫ መጠፋፋት ነው። መጠፋፋት ለማንም ጤነኛ ሰው ምርጫ ሊሆን አይችልም።